ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በርካታ ስፖርታዊ መረጃዎችን የሁሉንም የአውሮፓ ክለቦች የተመለከተ መረጃ ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉ subscribe፣ እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። አርሰናል የሊቨርኩሰኑን የመሃል ተከላካይ ሂንካፔን ለማስፈረም እየሰራ እንደሆነ ታውቋል። ሂንካፔ አርሰናልን መቀላቀል ይፈልጋልና አርሰናል ተጫዋቹ ላይ ለመግፋትም እንዳሰቡ ታማኙ የዘ አትሌቲክ ጸሐፊ ዴቪድ ኦርንስታይን ነው የዘገበው። እንግዲህ የ23 ዓመት ተጫዋች በበርካታ የአውሮፓ ክለቦች ሲፈለግ ነበር። ታዲያ የእንግሊዙ ክለብ አርሰናል የመሃል ተከላካይ አማራጫቸውን ለማብዛት ወይም squad depth ኣቸውን ከፍ ለማድረግ ሀሳብ እንዳላቸው እየተገለጸ ይገኛል። ባለፈው የውድድር ዘመን እንደሚታወቀው በ squad depth ምክንያት ብዙ ነገሮችን እንዳጡ የሚታወቅ ጉዳይ ነው። ገብርኤል ማጋሌሽ ጉዳት በማስተናገዱ ምን ያህል ሲቸገሩ እንደነበር አስተውለናል። ታዲያ ይህንን ነገር ለመቅረፍ ይመስላል አርሰናሎች ይህንን ተጫዋች ለማስፈረም ከፍተኛ ስራ እየሰሩ እንደሆነ እየተገለጸ ይገኛል። በትላንትናው ዕለት እንግዲህ ማንቸስተር ዩናይትድ ነጥብ ጥሏል ወደ ክራቫን ኮቴጅ ተጉዞና ይህንንም አስመልክቶ ሩበን አሞሪም ብዙ ትችቶች እየደረሰባቸው ይገኛል። ዋይን ሩኒ ታዲያ የዝውውር መስኮቱ ከመዘጋቱ በፊት በማንቸስተር ዩናይትድ ቤት ሁለትና ሶስት ተጨማሪ አዳዲስ ተጫዋቾችን ማየት እንደሚፈልግ ተናግሯል። ቡድኑ ገና ስራውን እንዳልጨረሰ የተናገረው ዋይን ሩኒ ክለቡን ሊያጠናክሩ የሚችሉ ጥቂት ተጨማሪ ተጫዋቾችን መፈረም እንዳለባቸው ነው የተናገረው። እንግዲህ ብሩኖ ፈርናንዴዝ በትላንትናው ጨዋታ ዕለት እንግዲህ ፍጹም ቅጣት ምት ማባከኑ የሚታወቅ ነበር። እንደዚህ ሲል ነው አስተያየቱን የሰጠው። ተበሳጭቼ ነበር። እንደ ፍጹም ቅጣት ምት የራስ ልማዶች የምትሰራው የራስ ስራ አለ ሲል ተናግሯል። ተበሳጭቻለሁ፣ ምክንያቱም ዳኛ ይቅርታ ስላልጠየቀኝና ያ ነው ያነሳሳኝ፣ ግን ምንም ሰበብ የለም ሲል ነው የተናገረው ብሩኖ ፈርናንዴዝ። ዊርትዝ አርኔ ስሎት እንዴት ሊቨርፑል እንዲቀላቀል እንዳሳመነው እንዲህ ሲል ተናግሯል። ከስሎት ጋር የተደረገው ውይይት ገና ከመጀመሪያ በጣም ጥሩ ነበር። እንዴት በቡድን ሊጠቀምብኝ እንደሚችል ግልጽ ሀሳቦችና ግልጽ እይታን ሰጠኝ ሲል ነው የተናገረው። ይህ ከቡድኑ መዋቅር ጋር ተደምሮ አሳምኖኛል። ስሎት እንደ 10 ቁጥር ነው የሚያየኝ። እኔ ምርጡ ሆኜ በምጫወትበት ቦታ ለዛ ቦታ ምን እንደማመጣ፣ ቡድኑን የተሻለ እንደማደርገው ስላሳመነኝ እናም እኔ የምችለውን ያህል ለማድረግ እየጣርኩ ነው ሲል ነው ፍሎሪያን ቨርትስ የተናገረው። ፖርቶ አሁንም የጃኮብ ኩዌርን ዝውውር በተመለከተ ከአርሰናል ጋር ግንኙነቶችን እያደረገ ሲሆን በዚህ ሳምንት አዲስ የተሻሻለ የዝውውር ጥያቄ ለማቅረብ እያዘጋጀ እንደሆነ ተነግሯል። የሰሜን ለንደኑ ክለብ አርሰናል በሐምሌ ወር ከፖርቶ የቀረበለትን የዝውውር ጥያቄ ውድቅ አድርጓል። ነገር ግን የፖርቹጋሉ ክለብ ተጫዋቹን ለማስፈረም ሌላ ሙከራ ለማድረግ አቅዷል ተብሏል። ሁለቱ ዚንቼንኮና ጃኮብ ኩዌር አርሰናልን የሚለቁ ከሆነ መድፈኞቹ ሌላ አዲስ ፈራሚ ወደ ስብስባቸው ሊቀላቀሉ እንደሚችሉ ታማኝ የሚባሉ የዜና አውታሮች እየገለጹት ይገኛሉ። ቡካዮ ሳካ በ hamstring ጉዳት ምክንያት ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ይጠበቃል። የኦዲጋርድ ጉዳት ደግሞ ቀለል ያለ ሲሆን ለሊቨርፑል ጨዋታ የመድረስ እድልም ከፍተኛ እድል እንዳለው ነው እየተገለጸ የሚገኘው። የ23 ዓመቱ የመድፈኞቹ የመስመር አጥቂ ቡካዮ ሳካ የደረሰበት ጉዳት ሳምንታትን ከሜዳ እንደሚያርቀው እየተገለጸ ይገኛል። ካርኒ ቹኩዌሜካ በቦሩሲያ ዶርትሙንድ ቤት የሕክምና ምርመራውን ለማድረግ ጀርመን ደርሷል። ኢንሴልሜኖ ደግሞ በዝውውሩ ላይ የሚቀሩ አንዳንድ ነገሮች ስላሉ አሁን ላይ ወደ ጀርመን በረራ አላደረገም። ሁሉም ነገር ጥሩ ከሆነ የመሃል ተከላካዩ ዛሬ ወደ ዶርትሙንድ በማቅናት ከቹኩዌሜካ ጋር የሕክምና ምርመራውን እንደሚያደርግም ይጠበቃል። ቶተንሃም ምሽቱን ለኒኮ ፓዝ ያቀረበው የ70 ሚሊዮን ዩሮ ፓኬጅ ጥያቄ ዛሬ ውድቅ ተደርጓል። ፓዝ ታዲያ በሪያል ማድሪድ የወደፊት እጣ ፈንታው ሲል በኮሞ መቆየት ይፈልጋል። ሪያል ማድሪድ በ2026 በ10 ሚሊዮን ዩሮ ተጫዋቹን መልሶ የመግዛት አማራጭ እንዳለውም ፋብሪዚዮ ሮማኖ አሳውቋል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። ስለ ሁሉም የአውሮፓ ክለቦች ነው በዛሬው ዕለት ወደ እናንተ ይዤላችሁ የመጣሁት። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።